አድርገዋል አይደል? ከኢትዮጵያ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር በተለያዩ ጉዳዮች ላይ ስምምነትም አድርገዋል። በተለይ ደግሞ እስራኤል፣ እንደውም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሲናገሩ እስራኤል በመስኖ ልማት፣ በእርሻ፣ በውሃ አጠቃቀም ምሳሌ ልትሆን የምትችል ሀገር ነችና እንደዚህ አይነት ነገሮችን ከእስራኤል ልንወስድ ይገባናል የሚል ነገር አንስተዋል። የእስራኤሉ ጠቅላይ ሚኒስቴርም ቤንያሚን ኔታንያሁም ሲናገሩ ደግሞ
ቤንጃሚንም ልትላቸው ትችላለህ። እንዲያውም official ስማቸው ቤንጃሚን ነው።
ተዋክ።
አዎ።
ስለዚህ እሱ ይቀላል እኮ እንደውም።
አዎ፣ ቤንጃሚን እያልክ መቀጠል ትችላለህ።
እሳቸውን ሲናገሩ ከኢትዮጵያ ጋር በተለያዩ ቴክኖሎጂዎች፣ በተለይ በናኖ ቴክኖሎጂ፣ በ space science፣ በእንደዚህ አይነት ቴክኖሎጂዎች ለመስራት ፈቃደኛ እንደሆኑ፣ እንዲሁም የእስራኤል ደግሞ ከፍተኛ የኩባንያ ባለሀብቶች ኢትዮጵያ ውስጥ መጥተው ሊሰሩ እንደሚችሉ፣ ከእሳቸውም ጋር ደግሞ ከ40 በላይ የኩባንያ ባለሀብቶች ኢትዮጵያ ውስጥ እንደመጡ፣ አብረዋቸው እንደመጡም ተናግረዋል። በትናንትናው ዕለትም ደግሞ ፓርላማም ገብተው ንግግር አድርገዋል። ከዛ ውጭ የቤተ መንግስት ሙዚየምን ጎብኝተዋል። ሙዚየም ውስጥ፣ በቤተ መንግስት ውስጥ እንደውም የኢትዮጵያን አንበሶች ሲጎበኙም ይታያል። ፎቶዎች ተለቋል በብዛት አይተህ ከሆነ። ብሔራዊ ሙዚየምንም ጎብኝተዋል። ዛሬ ደግሞ በውጭ ጉዳይ ሚኒስቴር በዶክተር ቴድሮስ አድሃኖም ሽኝት ተደርጎላቸው ተመልሰዋል ወደ ሀገራቸው።
በጣም ጥሩ። ስለዚህ በቤንጃሚን ኔታንያሁ ከሆነ የምናሟሙቀው እኔም ላንሳ፣ የትዊተር official account ኣቸው ራሳቸው ናቸው ትዊት የሚያደርጉት። ቤንጃሚን ኔታንያሁ ይላል። ወደ 613 ሺህ ተከታዮች አሏቸው። እሳቸው ደግሞ 29 ሰዎችን ወይም account ኦችን ይከተላሉ። 2064 ትዊቶችን አድርጓል፣ post አድርጓል፣ ጽፈዋል ማለት ነው። ከ2064ቱ ደግሞ አራቱ በኢትዮጵያ ላይ ትዊት ያደረጓቸው ናቸው። መጨረሻ ላይም አሁን ከ2 ሰዓት በፊት ትዊት ያደረጉት ስለ ኢትዮጵያ ነው። እና ቅድም እንዳልኩት ኬንያ፣ ሩዋንዳ፣ ዩጋንዳ እና ኢትዮጵያን ነው የጎበኙት። ሳነጻጽረው ነበረ ስለ ሩዋንዳ፣ ስለ ዩጋንዳ፣ ስለ ኬንያና ስለ ኢትዮጵያ ትዊት ያደረጓቸው ብዛት ማለት ነው። እና ስለ ሩዋንዳ አንድ ነው ትዊት ያደረጉት። ስለ ዩጋንዳም ኢንቴቤ መቼም ከጭንቅላቴ አትጠፋም ብለው ያደረጉት አንድ ነው። ምክንያቱም ያው ወንድማቸውም የተገደለበት አዎ፣ የኢንቴቤው ያው የአውሮፕላን ጠለፋና በአውሮፕላን ጠለፋ ተጠልፈው የነበሩ እስራኤላውያን ለማስለቀቅ የተደረገው ዘመቻ አለ።
ትልቅ mission ነው በእስራኤል ታሪክ። የአውሮፕላን ጠለፋ። ዘመቻ።
የእስራኤል ወንድማቸው ነበር የሚመራው። ወንድማቸውም እዛ ከሞቱ ጥቂት የእስራኤል ወታደሮች አንዱ ሆኗል። ስለዚህ በዛ ምክንያት እሱን አይረሱትም። ስለሱ ትዊት አድርገዋል። ሌላ ስለ ኬንያም አንድ ነገር ነው ትዊት ያደረጉት። ስለ ኢትዮጵያ ግን አራት ነገሮች ትዊት አድርገዋል። በእርግጥ የኬንያ ፕሬዚዳንት ኡሁሩ ኬንያታ ከ10 በላይ ነው ትዊት ያደረጉት።
ኡሁሩ ኬንያታ።
ኡሁሩ ኬንያታ በጣም የሆነ የተደነቁ ይመስላሉ በቤንጃሚን ኔታንያሁ
ኡሁሩ ኬንያታ ግን ትዊተር ላይም በጣም active ይመስሉኛል።
አዎ፣ active ናቸው።
በጣም።
አዎ፣ active ናቸው። ከ10 በላይ ትዊት አድርገዋል። ያንን ደግሞ ቤንጃሚን ኔታንያሁ retweet አድርጎታል እንጂ በቀጥታ ስለ ኬንያ ትዊት ያደረጉት አንድ ብቻ ነው። ስለ ኢትዮጵያ አራት አድርገዋል። እነሱን እናያቸው።
እሺ።
አንደኛው ምንድን ነው የሚጀምረው? Israel's ties with Ethiopia are growing stronger. Israel is coming back to Africa, Africa is coming back to Israel ብሎ ከ23 ሰዓታት በፊት ያደረጉት ነው። የኢትዮጵያና የእስራኤል ግንኙነት የተጠናከረ ነው እና እስራኤል ወደ አፍሪካ ተመልሳለች፣ አፍሪካም ወደ እስራኤል የተመለሰች ነው የሚል ነገር ነው። ከዛ ቀጥሎ ያደረጉት "After I met with Ethiopian President ሙላቱ ተሾመ, he invited me to see the lion and lioness in the palace garden" የሚል ነው። ከኢትዮጵያው ፕሬዚዳንት ሙላቱ ተሾመ ጋር ከተገናኘው በኋላ በቤተ መንግስቱ አንበሶቹ ሲያስጎበኙኝ በቤተ መንግስቱ ግቢ ውስጥ ብለው post አድርጓል። ፎቶቸውም የእሳቸውና የፕሬዚዳንት ሙላቱ ተሾመ ፎቶ አንበሶቹ ከጀርባቸው ሆነው post አድርጓል። ሌላ በመቀጠል ያደረጉት የ parliament በኢትዮጵያ ተወካዮች ምክር ቤት ውስጥ ገብተው ንግግር ካደረጉ በኋላ የህዝብ ተወካዮችን ሲጨብጡ ነበር። እንዲያውም የኛ ህዝብ ተወካዮች አባላትም ትንሽ በጣም እሳቸውን ለመጨበጥ ሰፍ የማለት ነገርም ታይቷል አይደል? ልክ ኦባማ ሲመጡ የታየው ነገር።
ፈራህ እንዴ? ለነገሩ ያስፈራል።
እሺ።
እና እሱም ፎቶ ነው። ያንን እሳቸው ሲጨብጡና የኛ የምክር ቤት ተወካዮች፣ አዎ፣ እሳቸውን ለመጨበጥ ብድግ ብለው ሲረባረቡ ነገር የሚያሳይ ፎቶ አለ። Parliament ይሉና ትዊት ያደረጉት "Thank you, Ethiopia, for your hospitality and the warm reception you have accorded me and my delegation" ይላል። ለእኔና ከኔ ጋር ለመጡት ለመጣው ቡድን ላደረጋችሁልኝ አቀባበል በጣም አመሰግናለሁ ብለው ኢትዮጵያና የተወካዮች ምክር ቤቱን ያመሰገኑበት ነው። የመጨረሻው ትዊታቸው ደግሞ ከ2 ሰዓት በፊት ነው እና እስካሁን ድረስ የመጨረሻም በሳቸው account የመጨረሻ ትዊትም ነው። እስካሁን ድረስ ሌላ Post አላረጉም።
ትዊት አላረጉም።
ምን ይላል? "I was thrilled to be the first prime minister of Israel to visit Ethiopia ever. I am already planning the next visit" ይላል። ይሄ በጣም በጣም ደስ የሚል ነገር ነው።
በጣም።
የመጀመሪያው የእስራኤል ጠቅላይ ሚኒስትር ኢትዮጵያን የጎበኘ በመሆኔ በጣም በጣም ደስ ብሎኛል። አሁን ቀጣዩን ጉብኝቴን እያቀድኩ ነው፣ እቅድ ጀምሬያለሁ ይላል።
ለማድረግ
ገና ተመልሰው ወደ ኢትዮጵያ ለመምጣት ማለት ነው። እና አራቱን ሀገራት ጎብኝተው በትዊትም ብዛት ስለ ኢትዮጵያ ነው ብዙ ትዊት ያደረጉት። በጣም ከፍተኛ ፍቅር የሚያሳዩት ለኢትዮጵያ ይመስላል።
አዎ፣ ባደረጉት።
አዎ፣ ኢትዮጵያም ደግሞ አስደስታቸዋለች።
ጥሩ አቀባበልም ነበረ።
አዎ፣ ጥሩ አቀባበል ነበረ። በዛ ላይም ተደስተዋል። በተለይ ደግሞ እስራኤል የአፍሪካ ህብረት ታዛቢ መሆን ትፈልጋለች።
አዎ።
በፊት በአፍሪካ አንድነት ድርጅት ጊዜ ነበረች። አፍሪካ ህብረት ከሆነ በኋላ ግን አልሆነችም።
አዎ።
እንዲያውም ፍልስጤም ነች ያለችው እስራኤል ሳትሆን። ስለዚህ ያ ቅሬታ አለባቸው እስራኤሎች እና እዛ ውስጥ መግባት ይፈልጋሉ። በታዛቢነት አፍሪካ ህብረት ውስጥ መገኘትና ሚናው እንዲኖራቸው ይፈልጋሉ። ኢትዮጵያም ያንን ደግፋለች።
አዎ፣ ፈቃደኝነቷን።
አዎ፣ በእርግጥ ኬንያም ደግፋቸዋለች። በእኔ በኩል ግን ያው እስካሁን ድረስ ሲባል የነበረው ኢኮኖሚው፣ ግብርናው ላይ እንደዚህ ነው። ግን ከወታደራዊ ከፖለቲካዊ አንጻርም ስታየው የእስራኤል ወደ ኢትዮጵያ መምጣት በጣም ትልቅ ጥቅም ያለው ይመስለኛል።
ጥቅም ይኖረዋል።
በተለይ ደግሞ አረብ ሀገራት አሁን በእኛ ዙሪያ እያንዣበቡ ነው።
አዎ።
በተለይ እስራኤል፣ ኤርትራ አካባቢ። ስለዚህ የኢትዮጵያና የእስራኤል በእንደዚህ መልኩ ደግሞ ግንኙነቱ መጠናከሩ በጣም ጥሩ ይመስለኛል። ምክንያቱም እስራኤልም በእኛ አካባቢ ያለው ጂኦፖለቲካ አቀማመጡን ትፈልገዋለች። አረብ ሀገራቱ እዛ ላይ ተጽዕኖ እንዲኖራቸው ብዙም ፍላጎት የላቸውም። ስለዚህ ከዛም አንጻር ጥሩ ነገር ይመስለኛል።
እሳቸውም ሲናገሩ እኮ ከአልሸባብ ጋር ተያይዞ ኢትዮጵያ ሰላም ለማስከበር የምታደርገውን ጥረትም አድንቀዋል። በዚህም ዙሪያም ተናግረዋል። በአጠቃላይ ግን ከኢትዮጵያና እስራኤል ዲፕሎማሲያዊ ግንኙነት የጀመሩት ከ1956 ዓመተ ምህረት ጀምሮ እንደሆነና ከዛን ጊዜ ጀምሮ ግን የመጀመሪያው ናቸው እሳቸው በስልጣን ላይ እያሉ ኢትዮጵያ መጥተው ሲጎበኙ ማለት ነው።
አዎ፣ ይሄ ዘመናዊው ነው። እንግዲህ ሁለቱ ደግሞ መሪዎች እንዳሉት ግን የኢትዮጵያና የእስራኤል ግንኙነት የጀመረው በንግስተ ሳባና በንጉስ ሰሎሞን ከ3000 ዓመታት በፊት የነበረ ነው። ስለዚህ ከሙዚቃ በኋላ ስንመለስ በሌሎች ማሟሟቂያዎች አዎ፣ እንቀጥላለን።
መቀጠል እንችላለን።